ስመጣ መራመድ አልችልም ነበረ። ቆሞ ማናገር ራሱ በጣም ይከብደኝ ነበር። አሁን በጣም ለውጥ አለኝ። ሆዴን ጨብጦ ይዘኝ ነበር። አልራመድም ነበር። እግሬን ይዘኝ ነበር። ጥፍሬም እንዲህ ነው ሆኖ ነበረ። እግዚአብሔር ይመስገን አሁን ጥፍሬም እየወጣልኝ ነው። በኬሞ በጣም ለውጥ አለኝ።
መሰረት ከበደ ትባላለች። የካንሰር ታማሚ ስትሆን የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የካንሰር ማዕከል ተኝታ መታከም ከጀመረች ከ10 ወር በላይ አስቆጥራለች። በሆስፒታሉ እየተሰጠ ያለው አገልግሎት ጥሩ ቢሆንም ትላለች፣ ከመድኃኒት ጋር ተያይዞ ያለው እንግልትና ስቃይ ግን አሁን ላይ አስቸጋሪ መሆኑን ትናገራለች።
ግዴታ ቤተሰብ ካለ ቤተሰብ ለምነህም ቢሆን ግዴታ ህይወትህን ማትረፍ አለብህ። ከክፍለ ሀገር መጥተህ ያንን ገዝተህ እንዴት ነው የሚቻለው? መሳፈሪያ አለ፣ የቤርጎ አለ። ቤተሰብ የሌለው ሰው በጣም ከባድ ነው እና ውጭ ላይ በጣም over ነው የምንገዛው።
የቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የካንሰር ህሙማኑ በማዕከሉ ከፍተኛ የመድኃኒት እጥረት በማጋጠሙ ለተጨማሪ እንግልት መዳረጋቸውንና መድኃኒቱን ለማቋረጥ እስከ መገደድ መድረሳቸውን ይናገራሉ። ባለታሪካችን መሰረትም በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የካንሰር መድኃኒት ባለመኖሩ ለሶስት ዙር የሚሆን መድኃኒት ከውጭ በከፍተኛ ወጪ ገዝታ እንደተጠቀመችና ለቀሪ ሕክምና ከዚህ በኋላ ሶስት ዙሮች ይቀሩኛል ነው የምትለው።
ሶስት ዙር ወስጃለሁ። ሶስት ዙር ይቀረኛል። አሁን እኔ በ15 ቀን ነው የምወስደው። በ15 ቀን በ15 ቀን እስከ 10 ሺህ ብር የማወጣበት ጊዜ ይኖረኛል።
ሌላኛው ባለታሪካችን ሳራ እያሱ በሆስፒታሉ የካንሰር መድኃኒት ባለመኖሩ ለከፍተኛ ኢኮኖሚያዊ ችግር መዳረጓን ትናገራለች።
ከዛሬ ያወጣሁትን ወጪ በገንዘብ እንትን አልደመርኩትም። እኔ ከደቡብ መጥቼ ነው እዚህ 8 ወር በክራይ ኖሬ አሁን ደግሞ እየሄድኩኝ የመጣው ነው የሚታከመው ማለት ነው። 10 ወር አልፎኛል። 10 ወር አልፎኛል። ሕክምናው ጥሩ ሆኖ ግን መድኃኒቱን ከውጭ ነው የምንገዛው። በውድ ብር የሚገዙ መድኃኒቶች ሁሉ ውጭ ናቸው። ሌላ ትንንሽ ብዙ ዋጋ የማያወጡ syringe እንደ glove ምናምኖች እዚሁ ይገኛሉ። ሌሎች ግን በውድ የምንገዛው መድኃኒቶች ከውጭ ነው የምንገዛቸው።
ባለፉት ወራት መድኃኒቱን ከውጭ እየገዙ ቤተሰቦቻቸውን እየተንከባከቡ በሆስፒታሉ ያገኘናቸው አስተማሚዎች መድኃኒቱ ከፍተኛ ገንዘብ የሚጠይቅና ሕመምተኛው የማይችለው በመሆኑ መንግስት አስፈላጊውን ድጋፍ ቢያደርግ መልካም ነው ይላሉ።
መድኃኒት ሲታዘዝልን ውጭ ነው ኬሞ የሚገኘው፣ ጭራሽ ጳውሎስ ውስጥ የለም። ስለዚህ ሁሉም ሰው ኬሞ ለመግዛት አቅሙ ትንሽ እስከ ከ5,000 ምናልባት ትንሹ ምናልባት እየበሽታው ይለያይ ይሆናል፣ ግን ከ2500 እስከ 5000 10,000 ድረስ ሊሄድ ይችላል። ለእኔ ለምሳሌ 5000 ምናምን በዚህ በ6 ወር ውስጥ አሁን ስድስት ዙር ሲል 4070 ብር ማባዛት ነው እንግዲህ በስድስት ጊዜ። የደም ምርመራ አለ፣ የሚሰጡ ከፊት ምርመራዎች አሉ። የሱ ወጪ አለብን። እኔ አሁን በዛሬው ዕለት እንኳን ከ7,000 ምናምን በላይ ነው ያወጣሁት።
በሆስፒታሉ ከፍተኛ የካንሰር መድኃኒት እጥረት በማጋጠሙ ተገቢውን አገልግሎት መስጠት አልተቻለም ያሉት በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የካንሰር ህሙማን ማዕከል ኃላፊና የካንሰር ሕክምና ስፔሻሊስት ዶክተር መሐመድ ኢብራሂም ናቸው።
ቀጥታ የካንሰር መድኃኒት የምንሰጠው እንደ ሆስፒታል ከ4,000 ታካሚዎች በላይ ነው በአመት ኬሞቴራፒና ሌሎች targeted treatment፣ immunotherapy የሚባሉ መድኃኒቶቹ የሚያገኙት። ያው የ surgery እንዳለ ሆኖ የመድኃኒት አቅርቦት እንግዲህ ከዚህ በኋላ በጣም እየተሻሻለ ይሄዳል ብለን እናስባለን። ግን ላለፉት ወራት በጣም በከፍተኛ ሁኔታ መቆራረጦች ነበሩ። ያው ከጤና ጥበቃ ከመድኃኒት አቅርቦት አገልግሎት ጋር እንደ ሆስፒታል tripartite agreement በዚህ አመት ተፈርሞ ነበር። እኛ እንደ ሆስፒታል መድኃኒት ስንጠይቅ የ50 percent ኡን ነው የምንከፍለው ማለት ነው። ከዛ መንግስት የ50 percent ኡን ይሞላልናል። ስለዚህ ይሄን agreement አድርገናል።
በሆስፒታሉ በኩል ያለውን ችግር ለመቅረፍ ከሚመለከታቸው ባለድርሻ አካላት ጋር በመሆን የመድኃኒት እጥረቱ ድጋሚ እንዳይከሰት እየተሰራ እንደሚገኝ ይናገራሉ።
በጣም ብዙ መቆራረጦች ነበሩ። ያው ከጠየቅናቸው መድኃኒቶች አልፎ አልፎ ይመጣሉ። ሁሉም በአንዴ አይመጡልንም። አንድ ጊዜ አንዱ ይኖራል፣ አንድ ጊዜ አንድ አይኖርም። ብዙዎች ታካሚዎች ላይም ሊታይ የሚችለው ነገር ምንድን ነው? በተወሰነ ዙር ከውስጥ ያገኛሉ። ከውስጥም ደግሞ ሶስት አራት መድኃኒት ከታዘዘላቸው ወይ ሁለቱን ወይ አንዱን ወይ የተወሰነውን ብቻ እያገኙ ነው የነበረው።
መድኃኒት አቅራቢ አገልግሎት በሆስፒታሉ የተከሰተውን የመድኃኒት እጥረት አስመልክቶ ጥያቄ አቅርበናል። አገልግሎቱ 54 አይነት ከ600 ሚሊዮን ብር በላይ ግምት ያላቸው የካንሰር መድኃኒቶች ግዢ በመፈጸም ወደ ሆስፒታሎች በቀጣይ 2 ሳምንታት ተደራሽ ለማድረግ እየሰራ እንደሚገኝ ሰምተናል።
የካንሰር ሕክምና የኬሞቴራፒ መድኃኒቶች በጤና ተቋማት በፍላጎት መነሻ በማድረግ ወደ 54 ያህል መድኃኒቶች ዝርዝር ውስጥ አሉ ማለት ነው። 600 ሚሊዮን ብር ያህል ግዢ ተከናውኗል ማለት ነው። 600 ሚሊዮን ብር ሲሆን የ600 ሚሊዮን ብር መድኃኒት በ300 ሚሊዮን ብር ነው ለህብረተሰቡ የሚደርሰው ማለት ነው። ይሄ ነው grand ትርጉሙ። ይሄ ከጤና ተቋማት ጋር በመጣ ፍላጎት 54 ያህል መድኃኒቶች በዚህ ማዕቀፍ ስር የተያዙ ናቸው ማለት ነው። ከነዚህ ውስጥ አሁን ላይ ወደ 82% ያህል በክምችት አለን። በግዢ ሂደት ጨርሶ የገቡ ስለሆነ እያሰራጨን እንገኛለን። በሚቀጥለው 2 ሳምንት ውስጥ ወደ 94% የማድረስ እቅድ ይዘናል። ምናልባት አሁን ላይ ያለው ግን ጤና ተቋማት ላይ ሄደን ብናይ እጅግ በጣም ከዚህ የራቀ ነው።
የመድኃኒት እጥረት ችግር በዘላቂነት ለመፍታት መሰል መድኃኒቶች በሀገር ውስጥ ማምረት ያስፈልጋል የተባለ ሲሆን፣ ለዚህ ደግሞ መንግስት ከሀገር ውስጥና ከውጭ የመድኃኒት አምራቾች ጋር በመሆን እየሰራ እንደሚገኝ ተናግረዋል።